ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው ስለሰበሰበን ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲተ አምላክ፣ ቅዱስ መስቀሉ፣ ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት እግዚአብሔር ያከበረው ስማቸው የተመሰገነ ይሁን። በረከታቸው ይደርብን። የተከበራችሁ አባቶቻችን ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁ እንደ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? ኃጢአታችን ይቅር ብሎ በቅዱስ ቦታው የሰበሰበን ቅዱስ ቃሉን እንድንሰማ የፈቀደልን አምላካችን ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። እንደ እግዚአብሔር ፈቃድ የምንማማርበት ትምህርት ካቆምንበት ነው የምንቀጥለው ማለት ነው። የቅዱስ ዳዊት መዝሙር ጥናት መዝሙር 14 ቁጥር 2 ላይ ካቆምንበት እንቀጥላለን። ባለፈው ጊዜ የዛሬ 3 ሳምንት ማለት ነው ዘየሐውር በንጹህ ብለን በንጹህ የሚሄድ ብለን ንጽህና ምንድን ነው የሚለውን ተማምረናል። ደግሞ ዛሬ ወዘይገብር ጽድቀ የሚለውን እንማማራለን። ጽድቅንም የሚያደርግ ሰው ከላይ እንግዲህ አቤቱ በድንኳንህ ማን ያድራል፣ በተቀደሰው ተራራ ማን ይኖራል የሚል ጥያቄ ተነስቷል። የተቀደሰው ተራራ ቤተክርስቲያን፣ የተቀደሰው ተራራ ኢየሩሳሌም፣ የተቀደሰው ተራራ መንግስተ ሰማያት ብለናል። ስለዚህ ለቤተ ክርስቲያን ሲሆን በቤተ ክርስቲያን መኖር የሚገባው ሰው ምን አይነት ሰው ነው ለሚለው ንጹሕ ሰው። ቤተ ክርስቲያን ክርስቲያን ነንና ቤተ ክርስቲያን ውስጥ ስንኖር ንጹሕ መሆን አለብን። ሁለተኛው ደግሞ ዘይገብር ጽድቀ፣ ጽድቅን የሚያደርግ ሰው የቤተ ክርስቲያን ሰው መሆኑ በዚህ ይታወቃል። ወይም በቤተ ክርስቲያን የሚኖር ሰው ጽድቅን ማድረግ ይገባዋል ማለት ነው። ለመንግስተ ሰማያት ሲታደል ደግሞ ወይም የተቀደሰው ድንኳን ተራራ መንግስተ ሰማያት ሲሆን መንግስተ ሰማያት የሚገባ ሰው ምን አይነት ሰው ነው ብሎ ቅዱስ ዳዊት ይጠይቃል። መንፈስ ቅዱስ ይመልሳል ብለው ሊቃውንት ነግረውናል። ስለዚህ መንግስተ ሰማያት የሚገባ ሰው ምን አይነት ሰው ነው የሚለው እዚህ ላይ ተቀምጦልናል። አንደኛው ንጹሕ ሰው፣ ንጹሕ ሰው መንግስተ ሰማያት ይገባል። ንጹሕ ሁለት ወገን ነው። ንጽሕና ሲተረጎም ሁለት ትርጉም አለው። አንደኛው ትርጉሙ ንጹሕ ሰው በተፈጥሮ፣ በነገራችሁ ላይ ንጹሕ ማለት ምን ማለት ነው? ንጹሕ ማለት ምን ማለት ነው? ንጹሕ ማለት ምንድን ነው? ንጹሕ ማለት አንድ ሰው ነጻ ሲባል ምን ማለት ነው? ምንም ያልተደበለቀበት ማለት ነው። ምንም ያልተደበለቀበት እና ንጹሕ ሲባል እውነተኛ የተፈጥሮ ማንነቱን የያዘ ሰው ነው። አንድ ሰው ከንጽህና ደረጃ ደረሰ ሲባል ትክክለኛ ሰው ሆነ ማለት ነው። ሌላ ትርጉም የለውም። ትክክለኛ ሰው ሆነ። መጀመሪያ እግዚአብሔር ሰውን ከእናቱ ማኅፀን ሲፈጥረው በንጽሐ ጠባይ ነው የሚፈጥረው። ንጹሕ ጠባይ ሰጥቶ ይፈጥረዋል። ኋላ ሰው ከሰው ወሬ ሰምቶ አካባቢውን ተመልክቶ ኃጢአት ሰርቶ በንጽህናው ላይ ባዕድ የሆነ ጉስቁልና ይጨምርበታል። ያ ሲጎሰቁል ያንን አራግፎ ሰው ከንጹህነት ደረጃ ደረሰ ሲባል የጨመረውን ነገር አስወግዶ ወደ ተፈጥሮ ተመለሰ ማለት። ክፋትን ሲጨምርበት አውሬ ሊሆን ይችላል፣ እንስሳ ሊሆን ይችላል፣ እንደ ድንጋይ ፈዛዛ ሊሆን ይችላል። ለምሳሌ ሰው ድንጋይ ተብሎ የተጠራበት ጊዜ አለ። ለምሳሌ እግዚአብሔር አብርሃምን ውጣና ኆልቅ ከዋክብተ ሰማይ፣ የሰማይ ከዋክብትን ቁጠር አለ። ቆጠራቸው። ከዛ ሂድና የምድር አሸዋ ቁጠር አለ። አልቆጥርም መቁጠር አልችልም አለው። ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛልሃለሁ አለ እግዚአብሔር ለአብርሃም። የሰማይ ከዋክብት የተባሉት ጻድቃን ልጆቹ ናቸው። የምድር አሸዋ የተባሉት ከአብርሃም ተወልደው ክፉ ጠባይ ያላቸው ሰዎች አሸዋ ተብለዋል። አሸዋ ከባድ እንደሆነ ልቡናቸው የደነደነ ይላሉ አባቶቻችን ሲተረጉሙት። አሸዋ ቀዝቃዛ እንደሆነ ለጽድቅ ቀዝቃዛ የሆኑ ሙቀት ሃይማኖት የሌላቸው ለቅዳሴ፣ ለጸሎት፣ ለምጽዋት፣ ለቁርባን፣ ለዚህ ሁሉ ለጾም ዳተኞች የሆኑ ቀዝቃዛዎች፣ ፈዛዛዎች፣ ልቡናቸው የቀዘቀዘ ቆሪራነ ሕሊና ይባላል። ክቡዳነ ልቡና የሆኑና ቆሪራን የሆኑ ሰዎች ምን ይባላል? አማን እብለክሙ ይክል እግዚአብሔር አንሶ ውሉድ ለአብርሃም እምላንቱ አይባል። እናንተ ኢይምሰልክሙ በብሂል አብርሃም አብ ብነ ዘትጸድቁ፣ አብርሃም አባት አለን በማለት የምትድኑ አይምሰላችሁ ካለ በኋላ ጌታ ምን አለ? ዮሐንስ ነው እንዲህ ያላቸው። ከዛ ምን አለ? እግዚአብሔር ለአብርሃም ከነዚህ ድንጋዮች ልጅ ሊያስነሳለት ይችላል። ማቴዎስ 3 ላይ። አሁን ለአብርሃም እግዚአብሔር ድንጋዩ ልጅ ያደርግለታል ማለት ነው አይደለም። ድንጋይ ቀዝቃዛ እንደሆነ ቆሪራነ ሕሊና የሆኑ አሕዛብን፣ ድንጋይ ከባድ እንደሆነ ክቡዳነ ክሳድ ክቡዳነ ልቡና የሆኑ አሕዛብን እግዚአብሔር ለአብርሃም የቃል ኪዳን ልጆች አድርጎ ይሰጠዋል ማለት ነው። እንዲህ አድርጎ ይሰጠዋል ማለት ነው። ስለዚህ ንጹሕ ሰው የሚባለው ምን አይነት ሰው ነው ሲባል ተፈጥሯዊ ሰውነቱን ያላጎሰቆለ ነው። ወደ ሰውነት የተመለሰ ማለት ነው። አውሬ ሆኖ ከሆነ ወደ ሰውነት፣ ድንጋይ ሆኖ ከሆነ ወደ ሰውነት፣ እንስሳ ሆኖ ከሆነ ወደ ሰውነት የተመለሰ ማለት ነው። እንስሳት አሁን እግዚአብሔርን ያውቁታል፣ ግን ለእግዚአብሔር የአምልኮ ጸሎት፣ የአምልኮ ቅዳሴ፣ የአምልኮ ጾም የላቸውም። ስርዓተ ቤተክርስቲያን አይጠብቁም። ሕግጋተ እግዚአብሔርን ሊያከብሩም አይጠበቅባቸውም። ዝምድና ቆጥረው አይጋቡም። ጾም አይጾሙም። ከእንስሳነት የወጣ፣ ከአውሬነት የወጣ፣ ከሰይጣንነት የወጣ፣ ከድንጋዩ ግዛን ከሌለው ሁሉ ጠባይ ወጥቶ የሚኖር ሰው ንጹሕ ይሆናል ይባልና ንጹሕ ሲባል ምን ማለት ነው? ማንኛውም አሁን ንጹሕ ድንጋይ፣ ድንጋዩ ንጹሕ ይባላል። በድንጋዩ ላይ ሌላ ነገር ከተጨመረበት ካልተጨመረበት ድንጋይም በጠባዩ ንጹሕ ነው። ስንዴ ላይ እንክርዳድ ከሌለው ንጹሕ ስንዴ ይባላል። ንጹሕ ጤፍ፣ ንጹሕ እንዲህ። ስለዚህ ወደ ተፈጥሯዊ ሰብዕናችን መመለስ አለብን ማለት። አሁን አንድ ሰው የሚገርማችሁ ተመልከቱ፣ ኃጢአት ምን ያህል ዋጋ የሚያስከፍል ነገር እንደሆነ የምታውቁት እግዚአብሔር ሰዎች በምን መሰላችሁ? ሰው ከንጽህና ደረጃ ደረሰ ተብሎ ይመሰገናል። አቡነ ገብረ መንፈስ ቅዱስ ከንጽህና ደረጃ ደረሱ፣ አቡነ ተክለ ሃይማኖት እያልን እናደንቃቸዋለን። ለምንድን ነው የምናደንቃቸው ሲባል ከንጽህና ደረጃ ደረሱ ሲባል ክፋትን ተዋግተው ተዋግተው ወደ ሰብዕና ሙሉ ሰው ሆኑ ማለት እና ሰው ከኃጢአት ተመልሶ ሰው መሆን ይሄን ያህል ጭንቅ ነው ማለት ነው። ይሄን ያህል ጭንቅ ነው። ስለዚህ ንጹሕ መሆን የሚቻለው አንደኛው ልብ በሉ፣ በተፈጥሮ የተሰጠውን ንጽሐ ጠባይ ሳያሳድፉ እስከ መጨረሻው ድረስ ይዞ በመኖር እንደ ዮሐንስ መጥምቅ፣ እንደ ነቢዩ ኤርምያስ፣ እንደ እናታችን እንደ ቅድስት ድንግል ማርያም፣ እንደ ወላዲተ አምላክ የሌሎቹ ከእሷ ጋር አይነጻጸርም። በተፈጥሮ የተሰጠውን ንጽሐ ጠባይ አንድ ቀንም ሳያሳድፉ ይዞ እስከሚሞቱ ድረስ ሰውነትን ይዞ መኖር። ሁለተኛው ደግሞ ወድቆ ተነስቶ በላያችን ላይ ከተጨመረው የኃጢአት ትቢያ ተላቆ በንስሐ አራግፎ በተጋድሎ ኃጢአትን ልማድን ቆርጦ ጥሎ ከዚያ በኋላ ወደ እውነተኛ ሰብዕና መመለስ ማለት ነው። ንጽህናን ጠብቆ መኖር፣ ወደ ንጽህና መመለስ። ይህ ምን ይባላል? ምንድን ነው ይባለው? ሀዲገ ልማድ ይባላል። መነኮሳት በገዳም ሲመነኩሱ መጀመሪያ የሚነገራቸው ምንድን ነው? ሀዲገ ልማድ መሲረ ፈቃድ ይባላል። እዛ ምን ይባላል? መንኖ ጥሪት። እንደዚህ እንደዚህ እያቀስ እያለ ይመጣል። መጀመሪያ መነኩሴ ሲመነኩስ የሚነገረው ይሄ ነው። ምንድን ነው? መጀመሪያ ከምንኩስና በፊት ስትሰራው የነበረውን ኃጢአት ከመነኮስክ በኋላ መስራት የለብህም ተብሎ ይነገረዋል። ይሄ አልቦ ዘይእኅዝ ዕርፈ ወየሐርስ ድኅሪተ፣ እርፍ ይዞ ወደኋላ የሚያርስ ሰው ገበሬ እንደሌለ ወደ ነበርክበት የኃጢአት ልማድ እንዳትመለስ ተጠንቀቅ ይባላል። ስለዚህ ሰው ወደ ንጽህና መድረስ ያለበት በንጽህና በተጋድሎ። ቅዱስ ጳውሎስ እንዲህ ብሎ ይናገራል። ዕብራውያን 12 ላይ ሲናገር ኃጢአትን ደም እስከ ማፍሰስ ደርሳችሁ አልተጋደላችኋትም ይላል።
ደም እስከ ማፍሰስ ደርሳችሁ ኃጢአትን ኃጢአት እገባ እገባ እናንተ አላስገባ አላስገባ ይላል ትርጓሜያቸው። ኃጢአት ወደ እናንተ እገባ እገባ እናንተ አላስገባ አላስገባ አልተጋደላችሁም፣ አልለፋችሁም። ቁጭ ብላችሁ ነው ከኃጢአት እግዚአብሔር ነፃ እንዲያወጣችሁ የምትፈልጉት። በተአምራት ብቻ መዳን ነው የምትፈልጉት። አልለፋችሁም። አሁን ሰው ቢታሰር ሰዎች አንገቱን ቢያንቁት እንዴት ብሎ ተፍጨርጭሮ ከነዚያ ሰዎች እጅ ሊያመልጥ እንደሚፈልጉላችሁ ታውቃላችሁ ማለት ነው። ግን ከኃጢአት ለማምለጥ ይሄን ያህል አንለፋም። ስላልደከምን ነው ነፃ የማንወጣው። ስለዚህ ይሄንን ነው የሚናገረውና ንጹሕ ሰው ይድናል ብሎ ጌታችን ተናግሯል። የምንነጻው በንስሐና በተጋድሎ ነው። በንስሐና በተጋድሎ የኢየሱስ ክርስቶስ ወደሙ ለእግዚእነ ኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ ይላል መልእክተ ዮሐንስ ላይ ሲናገር የጌታችን የመድኃኒታችን የኢየሱስ ክርስቶስ ደሙ ከኃጢአታችን ሁሉ ያነጻናል ይላልሳ የሚል ጥያቄ ይነሳል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ደሙ ከኃጢአታችን ሁሉ ያነጻናል ይላል። እንዲያ ከሆነ መልፋት የለብንምን? ወይስ ደግሞ ንስሐ መግባት የለብንምን የሚል ጥያቄ ይነሳል። ሌሎቹ የሚሰናከሉት በዚህ ነው። የክርስቶስ ደም ከኃጢአታችን ሁሉ ስለሚያነጻ መናዘዝም አያሻንም፣ መልፋትም አይጠበቅብንም ይላል። ተመልከቱ፣ ንስሐ ስንገባ ስርየት የሚሰጠን የኢየሱስ ክርስቶስ ደም ነው። እውነት ነው። ሁለተኛ ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ ደም የሚያነጻን ስንደክም ስንለፋ ነው እንጂ ቁጭ ብለን እንዲያነጻን ካስፈለገ ምን ብሎ ተናገረ? እርሱ እንዲህ ማለት ባላቸው ነበር። ዝም ብሎ ተኝቶ ለሚያድረው፣ ቁጭ ብሎ ለሚውለው፣ ዓይኑ ያየውን እየበላ አፉ እንደመጣለት እየተናገረ ሰው ኃጢአትን ሁሉ እንደፈለገ እየሰራ የክርስቶስ ደም ከኃጢአት የሚያነጻው ከሆነ እርሱ ለምን እንዲህ ይላል? እንዲህ ብሎ ተናገረ። ተመልከቱ። እመቦ ይላል። ተመልከቱ። ዘያፈቅራ ለነፍሱ ለይግድፋ፣ ሰውነቱን የሚወድ ሰው ካለ እርሱ ይጣላት ይላል። ወዘገደፋ ለነፍሱ በእንቲአየ ይረክባ፣ ነፍሱን ሰውነቱን ስለ እኔ የጣለ ሰው ካለ እርሱ ያገኛታል አለ። ተመልከቱ። ዘይፈቅድ ይጸመደኒ፣ እኔን ሊከተል የሚወድ በእኔ ስም ሊጠራ የእኔ ደቀ መዝሙር ሊሆን የሚወድ ካለ ይጽላ ለነፍሱ፣ ነፍሱን ይጥላት፣ ሰውነቱን ይጥላት። ተመልከቱ። ወይጹር መስቀለ ሞቱ፣ የሞቱን መስቀል ይሸከም አለ። ተመልከቱ። ወይትለወኒ፣ እኔንም ይከተለኛል። መስቀል የምንሸከመው ምንድን ነው? ለኃጢአታችን ካልወጣንለት ካልወረድንለት ምንድን ነው መስቀል መሸከም? መስቀል መሸከም እኮ ፍላጎትን ለክርስቶስ ብሎ አሳልፎ መስጠት ወይም መጣል ነው። መሻትን ከክርስቶስ ጋር መስቀል። ክርስቶስን የተከተሉ ሁሉ ፍትወትን ተመልከቱ፣ ከስጋ ጋር ምኞትን ከስጋ ፍላጎት ጋር ከክርስቶስ ጋር ሰቀሉት ነው። ተመልከቱ፣ ምን ማለት ነው? እኔ ከክርስቶስ ጋር ተሰቅያለሁ ይላል ቅዱስ ጳውሎስ ገላትያ 6 ላይ ሲናገር ከክርስቶስ ጋር ተሰቅያለሁ። ክርስቶስ መሻቱን ለእኛ ብሎ እንደተወ እኛ መሻታችንን፣ መሻቱ ምንድን ነው? እርሱ እንዴት ይሰቃያል? መገረፍ አልነበረበትም፣ መደብደብ አልነበረበትም። ያ ለእኛ ብሎ እንደተወ የምንፈልገውን ክፉ ነገር ለእሱ ብለን ስንተወው ያ ነው ተጋድሎ የሚባለው። ስለዚህ ለኃጢአት ልፋት ውጣ ውረድ ባያስፈልገው ኑሮ ተጋደሉ ባላለ ነበረ። እንለፋለን፣ እንደክማለን፣ እንሰግዳለን፣ እንወጣለን፣ እንወርዳለን። እርሱ ከዚያ በኋላ ያንን ተቀብሎ ከኃጢአታችን ሁሉ በንጹሕ ደሙ ያነጻናል፣ ያጥበናል ማለት ነው። ቅዱስ ጳኩሚስ የገዳማት ጀማሪ የገዳማት አባት ቅዱስ ጳኩሚስ ከዕለታት አንድ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ እያሰበ የዕለተ ዓርቡን መከራ እያሰበ አለቀሰ። ይሰግዳል። ሲሰግድ መሬቱ በጉልበቱ እስከሚሰግድ እስከሚጎደጉድ ድረስ እንባው ምድርን እስከሚያልፍ ድረስ ይሰግዳል። በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ተገለጠለትና እሱ ምን አለ? አየህ ጌታዬ፣ አንተን ብዬ ምን ያህል እንደምሰቃይ ታያለህን? አለ። ጌታችን መድኃኒታችን ደግሞ የዕለተ ዓርቡን መከራውን ያዘና እንደ ዕለተ ዓርቡ ሆኖ ተሰቅሎ ታየውና እኔ ለአንተ እንዴት ብዬ እንደተሰቀልኩ አየህን? አለ። የዚህ ጊዜ ምን አለ? አላበጀሁም። እንዲህ ማለት እኔ ለፋው ማለት ውሸቴን ነው። አንተ ለካ ምንም በደል ሳይኖርብህ ስለ እኔ ይህን ሁሉ መከራ ተቀብለሃል ብሎ መለሰ። ሊቃውንተ ቤተክርስቲያን ተሰቅለ በእንቲአነ፣ ስለኛ ተሰቀለ የሚለውን ትምህርተ በኋላ ሲተረጉሙ እርሱ እንደ ወንበዴ እንደ ሌባ ስቶ፣ እንደ ሰማዕታት እንደ ጻድቃን ክብር ሽቶ አይደለም፣ መሰቀሉ ለእኛ ቤዛነት ነውና በእንቲአነ አለ ብሎ ይተረጉማል። በእንቲአነ አለ ማለት ስለኛ ስለኛ የተባለ እንደ ወንበዴ ስቶ እንደ ጻድቅ እንደ ሰማዕት ክብር ሽቶ፣ እኛ ብንለፋ ክብር ሽተን ነው፣ ብንደክም ክብር ፈልገን ነው። አክሊለ መንግሥተ ሰማያትን እንቀዳጅ ዘንድ አዝማነ መንግሥተ ሰማያትን ገብተን እንኖር ዘንድ መንግሥተ ሰማያትን እንወርስ ዘንድ፣ እርሱ ግን ምንም የሚሻው ሳይኖረው ተጋድሏል። ስለዚህ መጋደላችን ይቀበልና እርሱ ፈረስ ለጦርነት ይዘጋጃል፣ ኃይል ግን ከእግዚአብሔር ዘንድ ነው ይላል ሰሎሞን። ፈረስ ለጦርነት ይዘጋጃል፣ እኛ ልፋትን፣ ድካምን፣ ጸሎትን፣ ውጣውረድን፣ ተጋድሎ እንፈጽማለን እንደ ቸርነቱ። እርሱ ያን ተቀብሎ ምን ይሰጣል? ምሕረትን ይሰጣል። ስለዚህ እንጋደላለን ማለት ነው። መንጻት የሚቻለው አንድ ተፈጥሮን በመጠበቅ፣ ሁለት በተጋድሎ፣ ሶስት በንስሐ ነው። ሶስቱንም እንግዲህ ተመልከቱ። እግዚአብሔር ምን አይነት እንዴት ያለ ምን አይነት ይባላል እንደ እግዚአብሔር ያለ ቸር እንደሌለ የምታዩት ልብ በሉ። ተፈጥሯችን ጠብቀን መኖር እንደማንችል ሲያቅተን ቢያንስ ተጋደሏል። ተጋድለን ደግሞ ለፍተን ንጹሕ መሆን ደግሞ እንደማይቻለን ሲያይ እሱ ሳይሳካላችሁ ደግሞ ከወደቃችሁ ንስሐ ሰጥቻለሁ። ከዚህ በኋላ ግን የሚሰጠው ነገር የለም። ከንስሐ በኋላ እግዚአብሔር ለሰው ልጅ የሚሰጠው ምንም ነገር የለም። ምንስ ሊሰጥ ይችላል? በእውነቱ ማለት ነው። በዚህ ያልተጠቀመ ፍርድ ብቻ ይጠብቀዋል ማለት ነው። ይህንን ነው የነጻ ሰው በመንግሥተ ሰማያት ይኖራል የተባለ ማለት ነው። ስለዚህ በንጽሐ ጠባይ የኖሩት በተጋድሎ የነጹት እንደገና ደግሞ ለምሳሌ አንድ ባይታዊ በዋሻ 15 ዓመት ከተጋደለ በኋላ እንቅፋት ሲደርስበት ምንድን ነው ያለው? ይሄንን ኃጢአት ካላስወገድክልኝ በዚህ አልኖርም ብሎ ስንት ዓመት በረሃ ወድቆ እንደ ዋልድባ እንደ ማኅበረ ሥላሴ ካለ ይላል ትርጓሜ፣ አለቱ እንደ እሳት ከሚያቃጥል በረሃ ብሎ እዚያ ላይ ወድቆ አልነሳም። ሲመጣ ምን አደረገ? እዚያ አልነሳ ሲል መልአኩ መጥቶ በአቱን ሰንጥቆ በሕሊናው የሚፈትነውን ሰይጣን አውጥቶ እንዳለት ተጣለለት ይላል። ገድል ይጠይቃል መንጻት ማለት ነው። አንድ አባትም ሲያስተምር ሲሰብክ ሲሰብክ ሰው እንዴት ያሉ መምህር ናቸው ሲል ትዕቢት ይሰማዋል። አለቀው ሲል ምን አለ መሰላችሁ? ጌታ ቆሞ እያለቀሰ ሌሊቱን ሙሉ ይሄን ትዕቢት ካላጠፋልኝ አልሰብክም። ከዚያ በኋላ ደግሞ እዚህ ውስጥ የምትሰብኩ እንዳላችሁ እኔም ይሄ ካልጠፋልኝ አልሰብክም እንዳትሉ፣ ለፍቶ ጸልዮ ተጎልቶ ይሄን አጥፋልኝ ብልህ የሚሆን ነገር የለም። ይሄን ካላጠፋልኝ አልሰብክም ያለቅሳል። ምን ይላል? ኋላ ጌታችን ምን አላቸው? እስቲ ቀኝ እጅህን ወደ ትከሻ ላከው አላቸው። ወደ ትከሻቸው ሲልኩ የትዕቢቱ ሰይጣን ደቦል ሕፃን መስሎ እዚህ ላይ ጉጭ ብሏል ትከሻቸው። እሱን አውርድና ፈጥፍጠዋል። በጌታ በኢየሱስ ክርስቶስ ስም ብሎ ከመሬት ላይ ሲፈጠፍጠው የትዕቢቱ ሰይጣን ከልቡናው ተፍቆ ጠፋለት ይላል። ገና ወጥቶ ማስተማር። ስለዚህ ትዕቢት የሚዋጋው አለ። ያኛው ቅድም ያልኳችሁ ከበረሃ የወደቀው ዝሙት የሚዋጋው ነው። ዝሙት የሚዋጋው አለ። ስስት የሚዋጋው አለ። ለምሳሌ ቅዱስ ሙሴ ጸሊም ስጋ አምጣ አምጣ ይለው ነበር። አንድ ቀን እባቡን ጠበሰና ይህም ስጋ ነው ብላ አለ። ከተማ ሄደህ ስጋ ብላ ብሎ ሲያስቸግረው ማለት ነው። ስለዚህ ሁሉም ተጋድሎ ነው የሚያሸንፈው ማለት ነው። እኛ ማንለወጥበት ምክንያት ቁጭ ብለን መለወጥ ስለምንፈልግ ነው። ያም ባይሆን ደግሞ የሁሉ አቅቶን ወድቀን ከሆነ ምን ማድረግ አለብን? መናዘዝ ይጠበቅብናል። ሳናፍር ሳንፈራ ኃጢአታችን አውጥተን መናገር አለብን። ደግሞ የምሬን ነው የምነግራችሁ። ኃጢአታችን አውጥተን መናገር ይኸውላችሁ። ደግሞ አንዳንድ ጊዜ ምን እናደርጋለን? እንሄድና እንዲህ እንላለን፣ ሰርቄያለሁ። ምን እንደሰረቅን ጭምር መናገር አለብን። ኃጢአቱ ከህሊናችን ሊወጣ የሚችለው በትክክል የምታሳፍረን ነገር ወጥታ ስትነገር ነው። በሰርቄያለሁ፣ ጾም ሽሬያለሁ፣ ስንት ቀን ነው የሻርከው? በስንት ሰዓት ነው የበላው? መናገር አለብህ። ይህንን ነው። ዝሙት ሰርቻለሁ፣ ምን ያህል ሰው ጋር ነው የዘሞትኩት? መናገር አለብህ። ይህንን ነው። አንድ ንስሐ አባት ሲነግሩኝ ነበር። ዝሙት ሰርቼ አለኝ አሉ። አንድ ሰው ነው ንስሐ ሲገባ ምክክር ነው እንጂ እገሌ ብለው አልነገሩኝ። ደግሞ ይሄ ይፈቀድልናል። እሺ ምስጢር ማውጣት አይደለም። እንዲህ ያለ አንድ ሰው እንዲህ ብሎ ተናዞ ይባላል። ሰውየውን ሳይነግሩ ለምክክር ነው። ዝሙት ሰርቼ ከስንት ሰው ጋር ነው ልጄ ያልኩት አሉ። በከፍተኛው እሺ ዝም ብለው አለኝ አለ። በከፍተኛው እንዴት ብሎ ኑዛዜ አለ አውጥቶ ይሄንን ያህል ማለት አለበት ነው። በሕሊናዬ ክፉ ሀሳብ ይወጣል ይወርዳል። ምንድን ነው ያ ሀሳብ?
መነገር አለበት፣ መውጣት አለበት። ያ ካልወጣ ተውላችሁ ከሰራችሁት ስለሰራችሁት የሚከፈላችሁ ዋጋ ቢቀርላችሁ ከውስጥ ደግሞ ፈተናው አይቆምም ማለት ነው። ወጥቶ መነገር አለበት። እንዲሁም አንድ ሰው አንድ ጀማሪ መነኩሴ ለትልቁ መነኩሴ ለባይታው እየሄደ እንዲህ አይነት ፈተና ኖሮብኝ ይላል። እንዲህ አይነት ፈተና ኖሮብኝ፣ እንዲህ አይነት ፈተና ኖሮብኝ፣ እንዲህ አይነት ፈተና ኖሮብኝ። መጨረሻ ላይ ሰይጣን ደግሞ ምንድን ነው መሰላችሁ የሚለው? ሰይጣን እንዲህ ይላል። ፍጹም መነኩሴ ያለ ፍጹም ባይታዊ ትልቅ መነኮሳት አሉ፣ ትልልቅ በቅድስና የከበሩ። ከዛ ለእነሱ እኛ እኔን የመሰለው ጀማሪዎቹ እየሄድን ደግሞ እንዲህ አይነት ፈተና አለብኝ እያለ ነገረ። ከዛ ሰይጣን ምንድን ነው የሚያደርገው? በህሊና አንተ እንደው አታፍርም እንዴ? እንዴት ተደጋጋሚ ይህንን ኃጢአት ትናገረዋለህ ደግሞ ይላል ማለት ነው። ሁለተኛ ደግሞ ምን ይላል መሰላችሁ? እሱ እኮ ይታዘባል፣ እሱ ይታዘባል። እንዴ ምን አይነት ሰው ምን አይነት ጎስቋላ ሰው ነው፣ እንዴት ይህንን ይሰራል ብሎ ይታዘባል። ሶስተኛ ምን ያደርጋል መሰላችሁ? እየሳቀብህ እኮ ነው። ሰይጣን እንደዚህ ይላል። ማምላክን እንዴ ነው የምነግራችሁ። ዘወር ብሎ እኮ ኃጢአትን ሰምቶ እየሳቀብህ ነው። ለሰው ቢናገርህ እንዴት ብለህ ነው የምትኖረው? ስለዚህ እንዳይታዘብህ፣ ለሰው እንዳያወራብህ፣ እንዳይስቅብህ ተወው። ከዚያ ደግሞ ከባሰ ምን ያደርገዋል? ትንሽ እየሰገደ እየጾመ ከሆነ ደግሞ ምን ይለዋል መሰላችሁ? ምን ያደርጋል መሰላችሁ? ጾም እንደው አንተም እየጾምክ ነው፣ ስግደት እንደው አንተም እየሰገድክ ነው። ለእሱ ምን ብለህ ነው የምትናገረው? እሱም ስግደት አንተም ስግደት፣ እሱም ጾም አንተም ጾም ይለዋል። ከዚያ ደግሞ ምን ያደርጋል? ከዕለታት አንድ ቀን ያ አክብሮ ኃጢአቱን የሚነግረው ባይታዊ የሆነ ኃጢአት ሲሰራ ይሄኛው ተነሳዩ እንዲመለከት ያደርገዋል። ከዛ እንዲመለከት ካደረገ በኋላ ምንድን ነው የሚያደርገው? እሱ ራሱ እንዲህ ሲያደርግ የሚውል ሰው አይደል? እንዴት ለእሱ ትናገራለህ? አንተ አትሻልም እንዴ? ያንተ እኮ ቀለል ያለ ነው ብሎ መናገር ይጀምራል። ሰይጣን እንዲህ ያለ ክፉ ነው። ከዛ አንድ ወጣኒ መነኩሴ ሲመላለስ ሲመላለስ አይ አባቴ አሁን ኃጢአቱ ብቻ ሳይሆን እርስዎ ጋር መመላለስ ራሱ ሰልችቶኛል አለ። ከዛ ምን ብሎ መለስ ለምስል እኔ ሳልሰለችህ አንተ ለምንድን ነው የምትሰለቸው? ስለዚህ ከዚህ በኋላ ኃጢአቱን ማቆም ካቃተ እየሰራ ዝም ብለህ ወደ እኔ ና። ሰይጣን ሲጥልህ አንተ ወደ እኔ ስትመጣ አንድ ቀን ጥለኸው ትቀራለህ። መጨረሻ ላይ 7 ጊዜ ተመላልሶ ስምንተኛው ላይ ሰይጣን ተጣለ፣ መነኩሴው ተነሳ ማለት ነው። ሁላችንም ተመላልሰን እንድንነሳ አምላክ ቅዱሳን በቸርነቱ ይርዳል። ይህንን ነው ጌታ የተናገረ። ስለዚህ ንጹሕ የሆነ ወዘይገብር ጽድቀ ጽድቅን የሚያደርግ ሰው በቤተ ክርስቲያን ይኖራል ወይም በቤተ ክርስቲያን እድሜው ይረዝማል። አቤቱ በቤተ ክርስቲያን የሚኖር ሰው ምን አይነት ሰው? ጽድቅን የሚያደርግ እያፌዘ እያስመሰለ ቤተ ክርስቲያን ውስጥ የሚኖር ሰው በቤተ ክርስቲያን የሚኖርበት ጊዜ አጭር ነው ማለት ነው። ወይ ክህነቱን ወጥቶ ይጥለዋል፣ ወይ ጥሎት ይሰደዳል። እግዚአብሔር ከቤተ ክርስቲያን አውጥቶ በአንዱም በአንዱ ምክንያት ይጥለዋል። ጽድቅን ተመልከቱ ተመልከቱ። ጽድቅን የማያደርግ ሰው ዘአምራ ዘአምራ ገቢሮታ ለሰናይት ወኢይገብራ ኃጢአተ ትከውኖ። መልካም ማድረግን የሚያውቃት ሰው ነገር ግን የማይሰራት ሰው በእርሱ ላይ በደል ትሆንበታለች ይላል። መልካም ማድረግን የሚያውቃት ሰው ነገር ግን የማይሰራት ለእርሱ መልካም ማድረግን ማወቁ በደል ትሆንበታለች፣ አልሰራትምና ብሎ ይናገራል። ስለዚህ ጽድቅን የሚያደርግ ሰው የቤተ ክርስቲያን ሰው ነው። ጽድቅን የሚያደርግ ሰው የመንግስተ ሰማያት ሰው ነው። ጽድቅን የሚያደርግ ሰው። ጽድቅ ምንድን ነው? ጽድቅ እውነት ማለት ነው። ጽድቅ ማለት እውነት ነው። ጽድቅን የሚያደርግ ሰው ሊቃውንቱ ብዙ ይናገራሉ እዚህ ላይ። ንጹሕ የሆነ ሰው ለምን አላለም? ወይም ትሁት የሆነ ሰው ለምን አላለም? ወይም ጥበበኛ የሆነ ሰው ለምን አላለም? ጽድቅን የሚያደርግ ሰው የቤተክርስቲያን ሊቃውንት ምን ይላሉ? ጽድቅ ይላል የመልካም ነገሮች ሁሉ እናት ናት ብለው ይናገራል። ጽድቅ የመልካም ነገሮች ሁሉ እናት ናት። ለምሳሌ እኔ ጥበበኛ ብሆን የድሃውን ጾም የድሃውን ረሃብ አላስወግድለትም። እኔ ሊቅ ብሆን ጽድቅ ከሌለኝ፣ ጻድቅ ካልሆን፣ ሊቅ ብሆን ጽድቅ ስለሚጎለኝ አዋቂ ብሆን እንኳን እውቀቴ ሊጠቅመው አይችልም። ትሁት ብሆን እንኳን እውነተኛ ካልሆን፣ ጻድቅ ካልሆን፣ ጽድቅ ከሌለኝ ለድሃው ምንም አልጠቅመውም። ስለዚህ ምን ይባላል መሰላችሁ? ንጽህና ለራስ ይጠቅማል፣ ጥበብ ለራስ ይጠቅማል፣ ትህትና ለራስ ይጠቅማል። ጽድቅ ግን ለሌላው ይጠቅማል።
ጽድቅ ለሌላው ይጠቅማል። ጽድቅን ማድረግ ነው። ጽድቅን ማድረግ ለሌላው ይጠቅማል። ጽድቅን ማድረግ ለሌላው ይጠቅማል። ጻድቅ መሆን ብቻውን ጥቅም የለውም። ጻድቅ መሆን ማለት እውነተኛ መሆን ነው። በልብ እውነተኛ መሆን፣ በንግግር እውነተኛ መሆን፣ በኑሮ እውነተኛ መሆን፣ በሁለንተናችን እውነተኛ መሆን፣ በየተሰማራንበት የገራይተ መስቀል ወይም ደግሞ የክርስትና መስመር እውነተኛ። እንግዲህ ነጋዴ፣ መምህር፣ ዳኛ ብዙ ነገር ትወስዱ። እውነተኛ ነጋዴ፣ እውነተኛ ባለትዳር፣ እውነተኛ መነኩሴ፣ እውነተኛ ዲያቆን፣ እውነተኛ ካህን እያለ ይሄዳል። እውነተኛ መሆን ይሄ ለራስ ነው። እውነተኛ መሆን እውነትን ማድረግ ግን ለሌላው እውነትን ማድረግ ለሌላው ሰው እውነትን ማድረግ መንግስተ ሰማያት የሚገባ ሰው እሱ ነው። እውነትን ማድረግ ምንድን ነው? እውነትን ማድረግ ተመልከቱ። እውነትን ማድረግ ለራበው ሰው እንጀራ መስጠት፣ ይሄ ጽድቅን ማድረግ ነው። ጽድቅን ማድረግ ነው። ለምሳሌ ተመልከቱ፣ ምጽዋት እንደሚያጸድቅ ማመን ማወቅ አለ። ይሄ ጽድቅ ነው። ምጽዋት እንደሚያጸድቅ ምንድን ነው? ጽድቅ ነው ይባላል። በቅኔ ቤት ምን ይባላል? ሰው እንደው ግጥም ያለችውን ሰም ሳይጨምርባት ዝም ብሎ ሲቀኛ ምን ይባላል? ጸደቀብህ አይደል ይባላል። ጽድቅ ማለት ዝም ብሎ እውነተኛዋን ታሪክ ዝም ብሎ ሲላት ማለት ነው። ጽድቅ ማለት ገሃድ የሆነው ነገር ጽድቅ ነው። ለምሳሌ ምጽዋት ያጸድቃል። አዎ ይሄ ጽድቅ ነው። ጸሎት ያጸድቃል። ይሄ ጽድቅ ነው። የተራበ ማብላት ጽድቅ ነው። ማብላትን ማወቅ እንደሚያጸድቅ ይታወቃል። ግን ተመልከቱ፣ ጽድቅን ማድረግ የተራበ ማብላት እንደሚያጸድቅ ታውቃለህ። አብላ ነው ያበላ ነው እንጂ የተራበን ማብላት እንደሚያጸድቅ ያወቀ የጠነቀቀ የተራቀቀ የሰበከ የተረጎመ አይደለም። ለተራበው ማብላት ሰውን ማማት እንደሚያስጎዳ ታውቃለህ። አዎ ጽድቅ ነው። ያንን አመስጥሮ ማወቅ አይደለም ማድረግ። ይህ ነው የሚጎለው ማለት ነው። ማድረግ። አሁን ብዙ ሰው ጽድቅን ያውቃታል፣ ጽድቅን አያደርጋትም። እችን ነው ጽድቅን ማድረግ ነው። ጽድቅ ምንድን ነው ስትሉ እውነት። ይሄ ደግሞ ምን ማለት መሰላችሁ? ጽድቅ እናት አታውቅም ይላል ሊቁ። ጽድቅ እናት አታውቅም፣ ጽድቅ አባት አያውቅም፣ ጽድቅ ወንድም አያውቅም፣ ጽድቅ ዘመድ አያውቅም፣ ጽድቅ እኔነትን አያውቅም ይላል። ጽድቅ ፍትህ ናት፣ እውነት ናት። እናቱ ቢመጣ እናቱ ብትመጣ በእናቱ ስለ እናቱ ብሎ ለሌላ ሰው የሚለውጥበት ምንም ነገር የለውም ማለት ነው። ጽድቅን ማድረግ አባቴ ነው ብሎ የሚያልፈው ነገር የለውም። ወንድሜ ነው እህቴ ነው የሚለው ነገር የለውም። ጽድቅ ጽድቅ ነው። ስለዚህ ጽድቅን ማድረግ፣ ሌላ አምላክ አታምልክ አለማምለክ፣ ሰንበትን አክብር አለማክበር ማክበር። አሁን ሰንበት ዕዳዋን እየበላች የሚያከብራት ሰው የለም። እኛ ነን እንጂ ዕዳችን የምንበላ። ሰንበትን አክብር ተብሏል። ይሄን እናውቃለን። ጽድቅን የሚያውቅ ሰው ይጸድቃል አይደለም፣ የሚያከብር ነው። ጾም መጾም እንደሚገባ ማንም ሰው ያውቃል። ምንድን ነው የሚላችሁ የሚለው ሰው አዎ እሱማ ነው የሚለው። አዎ እሱማ ይላል፣ ግን አይጾምም። መታረቅ እንደሚጠቅም ማንም ሰው ያውቃል፣ አይታረቅም። የተቀማን መመለስ እንደሚገባ ማንም ሰው ያውቃል፣ አይመልስም። ስለዚህ እንዲህ አይነት ሰው አይድንም። ጽድቅን ይህን ምን አለ ቅዱስ ጳውሎስ? አኮ በአጽምዖቱ ዘትጸድቁ አላ በገቢሮቱ። ሮሜ ምዕራፍ 10 ላይ ሲናገር በመስማታችሁ የምትድኑ አይምሰላችሁ በመስራታችሁ ነው እንጂ ስለሰራችሁ ነው የምትድኑ ይላል። ይህንን በደንብ አድርጎ ደግሞ አሁን ቀስ ብሎ ያመጣዋል። ስለዚህ ጽድቅን ማድረግ የሚባለው ፍትህን መስራት፣ ፍትህ ማድረግ፣ ለተበደለ መፍረድ፣ ለድሃ አደጉ አባት መሆን፣ ጧሪ ቀባሪ፣ አጥር አጣሪ፣ ጎመን ዘሪ ለሌላት ለባልቴቲቱ እንደ ባል ሆኖ እንደ ልጅ ሆኖ መርዳት፣ ድሃ አደጎችን አባት እናት ሆኖ ማሳደግ፣ በረድ መጥቶበት ድርቅ መጥቶበት አስቀርቶበት ለተቸገረ የዕለት ጉርስ የዓመት ልብስ መስጠት፣ ድሃውን ነገ እሰጥሃለሁ ብሎ አለማሳፈር፣ ዛሬ ሰጥቶ መስደድ። አንድ ሰው ነበረ እና ቅዱስ ጳውሎስ ሲያስተምረው ሲሰብከው ኢአማኒ ነው ሰውየው። አላይ ቅዱስ ጳውሎስ ስብከት ልብ ልቡን ልብ ልቡን ልብ ልቡን ሲለው ጳውሎስ አሁን ባያየህ ክርስቲያን ልታደርገኝ ነው መሰለህ አለ።
እኔ ሲሆን ምን እፈልጋለሁ አለ ቅዱስ ጳውሎስ። እኔ እሱም ብዬ አልምለፋ ሲለው በል ነገ ትመጣለህ፣ ለዛሬው ደህና እደር አለ። ጽድቅን ለነገ እያሉ የምታልፋቸው ሰዎች ብዙ ሰዎች ናቸው። የሰውዬ ሳይመለስ ቀረ። ቅዱስ ጳውሎስን ነገ አገኛለሁ ያለው ዛሬ ሲያየው ሊያሳምነው ነው እና ልቡን አደንድኖበት የሚያድርበት ምክንያት ፈልጎ ማለት አንድም ጉቦ ቢሰጠኝ ነው ብሎ ነው። ስለዚህ ጽድቅን ለነገ ሳይሉ ዛሬ መስራት፣ ዛሬ የሰሙትን ዛሬ መለማመድ። አንዳንድ ጊዜ ከሞት ጋር ውል የወሰድን ይመስለናል። ምዕመናን ስታዩ የሆነ በቃ ጽድቅን እስኪ ልጻፈውና ልማረውና እዚያ እግዚአብሔር ያውቃል። ሲሳካልኝ ላመቻች፣ አንዳንድ ነገሮችን ላስተካክልና ከዛ መስራት እንጀምራለን እንላለን። ከሞት ጋር እስመ ምስለ ሞት አልብየ መሐላ አለ ደራሲ። ከሞት ጋር ቃል ኪዳን የለኝም ብሏል ደራሲ። ስለዚህ ከሞት ቃል ኪዳን አላችሁ እንዴ? የዛሬ ዓመት እመጣለሁ ብሏችኋል። የዛሬ ወር እመጣለሁ ብሏችኋል። የመዳን ቀን ዛሬ ነው። የሰማችሁን አድርጉ። በዓል አክብሩ ከተባላችሁ ማክበር፣ እሁድንም ቅዳሜንም። የባልንጀራህን ሚስት አትመኝ አትመኝ፣ እሷን ማድረግ። የባልንጀራህ የሆነውን ምንም ምን አትውሰድ፣ አትዘሙት፣ አትስረቅ፣ አታመንዝር። እነዚህ ሁሉ ነገሮች ማድረግ ያጸድቃል። ጽድቅን እንድናደርግ አምላከ ቅዱሳን ይርዳል። ጽድቅን የሚያደርግ ሰው ምን ይላል የሚለው ይድናል። ጽድቅ ምንድን ነው? እውነት። ሲበሉ እውነት በሉ በሉ እንጂ ምን አላችሁ?
እውነት።
እውነት። በትንንሽ ነገሮች ሁሉ እውነትን መለማመድ አለባችሁ። ሰምታችኋል? በትንንሽ ነገሮች ከዛሬ ጀምሮ፣ አሁን ዛሬ ዓርብ የምሰጣችሁ ዛሬ የእውነት ቀን ነው። በትንንሽ ነገሮች ሁሉ እውነትን መለማመድ። ለምሳሌ ቀጠሮ ቀጥራችሁት የሚቆጣ ሰው ይኖራል። ያ የሚቆጣ ሰው በጣም እየተቆጣ ነው፣ ብዙ ጥቅም የሚቀርባችሁ ነው። የት ደርሳ ሲላችሁ፣ ለምሳሌ ከባህር ዳር እየመጣችሁ ከሆነ የት ልበላችሁ? እዚያ በየት እንበል ወይ በቃ ማክሰኝት ከሆናችሁ ጸዳኔ ማለት የለበት፣ ማክሰኝት ነው ማለት የለበት። የመጣው ይምጣ። የምሬን ነው የምነግራችሁ። እውነት እውነት ነው በእውነቱ ማለት ነው። ውሸት በስልክ የሚዋሸው ውሸት እኮ ማለቂያ እኮ የለውም በእውነቱ። ከዚያ ተመልከቱ፣ ዋሽቶ ስልክ አለማንሳት ፈልጎ ሳያነሳ ቀርቶ ምን ይላል መሰላችሁ? ጸሎት ላይ ነበርኩ፣ ቤተክርስቲያን ላይ ነበርኩ። ውሸት ቦግ አድርጎ ማለት ነውር ነው። ውሸት አትዋሹ፣ እንዲሁ በሞት ያያቸዋል። እውነቱን እውነት በሉ በሉ እንጂ ሐሰቱን እሳ በቃ እውነት እውነት ነው። ስለዚህ በምንም ነገር እውነተኛ መሆን አለባችሁ። መሆኑ መጀመሪያ ለራሳችሁ ታማኝ ሁኑ። ለአምላካችሁ ለመድኃኒታችን ለኢየሱስ ክርስቶስ ታማኝ ሁኑ። ለራሱና ለፈጣሪ ታማኝ የሆነ ሰው ለወንድሙ ታማኝ ነው፣ ለእህቱ ታማኝ ነው፣ ለጎረቤት ታማኝ ነው፣ ለሚስቱ ታማኝ ነው፣ ለእናት አባቱ ታማኝ ነው፣ ለሀገርም ታማኝ ነው። ራሱን የከዳ ሰው እግዚአብሔርን ይከዳል፣ ቤተ ክርስቲያንን ይከዳል፣ ሀገርንም ይከዳል። ሰው ሀገርንም ሆነ ወገንን መክዳት የሚጀምረው ራሱን መክዳት ሲጀምር ነው፣ መዋሸት ነው። ሰው ለራሱ እንኳን ታማኝ አይደለም። ራሱን ፈጽሞ ይሸነግለዋል፣ ይዋሸዋል። ከሱ ነው ነፃ መሆን ያለበት። ስለዚህ ጌታ ምን ብሎ ተናግሯል? ዮሐንስ ወንጌል ምዕራፍ 8 ላይ ሲናገር ጽድቅን ታግይዘክሙ፣ ነፃ የሚያወጣችሁ እውነት ነው ነው የሚለው። ነፃ የሚያወጣችሁ ምንድን ነው ያለው? እውነት። እውነት ነፃ ያወጣል። ውሸት ሁልጊዜም ይጥላል። እውነቴን ነው የምነግራችሁ። እንዲሁም እንደውም ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ደመና በሰማይ ላይ በበዛ ጊዜ ሰማይ የሌለ ይመስል የለምን ይላል። የሌለ ይመስላል እንዴ ደመና ሲከበው፣ ግን ደመናው ሲበተን ሰማዩ መገለጡ አይቀርም። ሰዎች ስለአንተ በሚያወሩት ውሸት የአንተ ስም ፈጽሞ ሊጠፋ ይችላል። ግን የእነዚህ ሰዎች የሐሜት ደመና ሲገፈፍ የአንተ እውነተኛ ማንነት ስለሚገለጥ አትፍራ። ውሸተኞች በዝተው በአንተ ላይ በከሰሱ ጊዜ አትፍራ። ደጋግሜ ስለማነሳቸው ሶስት ሰማዕታት ይቅር ትሉኛላችኋል። እነማን ናቸው? እነማን ናቸው? ሰለስቱ ደቂቅ ናቸው። ሰለስቱ ደቂቅ ናቸው። ምን ነበር የተባሉ? ሐሰተኞች ናቸው ተብሎ ምን ተባሉ? ተከሰሱ፣ እሳቱ ውስጥ ተጣሉ፣ እሳቱ ውስጥ ዳኑ። ከዚያ የመጣውን ነው የምነግራችሁ። ተመልከቱ። እነሱን ተመልከቱ። ምን አሉ? እንግዲህ በዚያ ውስጥ ሰራዊት፣ አዋጅ፣ ዘመድ አልባነት፣ የንጉሱ ጨካኝነት፣ የነደደ እሳት አለ። ከዚህ እሳት ነፃ የሚያወጣ ዘመድም የላቸውም፣ ሰራዊትም የላቸውም፣ ጠበቃም የላቸውም፣ ተሟጋችም የላቸውም። እውነትን ይዘዋት እሳት ውስጥ ገቡ። እውነትን ይዘዋት እሳት ውስጥ ገባች። ምን አለ ባለቤቱ መድኃኔዓለም? ምን አለ? እውነት ነፃ ታወጣቸዋለች አላለም እንዴ? እውነት ነፃ አወጣቻቸው። እሳቱ መኖሪያ ሆናቸው፣ ጣል ሆናቸው። በጣም ጥሩ። ውሸትን ሆነው ተሰብስበው በውጭ ሲደነፉ የነበሩትስ ምን ሆኑ? እነዚህ ሰዎች እሳት አልበላቸውም ሳላቸው ንጉሱ ምን አለ? አይ ጥንቆላ ይሆናል አለ። በጥንቆላማ ከእናንተ በላይ የሚያውቅ አለ? እስኪ እናንተን የምንስደዳችሁና ይሞከር አይደለ? እጅና እግራቸውን አስረው ገና ከለዳውያንን ወደ እሳቱ ቀረብ ሲያደርግ እየጠለፈ አስገባቸው። ዳንኤልን እሳት ውስጥ አንበሳው ሲወረውሩት እውነትን ይዞ ገባ፣ ሳይበሉት ቀሩ። ዳንኤል አንበሶች ሳይበሉት ቀሩ። ጠንቋይ ሆነ ይሆናል። እንግዲህ እናንተ ጠንቋይ አይደላችሁ እናንተስ እኔን ጮማ ቆርጣችሁ ጠጅ ጨልጣችሁ የምትኖሩ። ቀረብ ሲያደርጓቸው አንበሶቹ እስከሚጣሉላቸው ይቸኩሉ ነበር። ቆርጥመው በሏቸው። ውሸት እነዚያን ይዛቸው እሳት ገባች። እውነት ሰዎችን ከእሳት አወጣቻቸው ማለት እውነት ምን ጊዜም ነፃ ትወጣለች ማለት። ውሸት በዕለተ ዓርብ ሲደነፋ አላለም እንዴ ተሰብስቦ ውሸት ያ ሁሉ ሲደነፋ ሲፎክር ዋለ። ክርስቶስ ሎቱ ስብሐት ምስጋና ይግባው። ውሸታም ነው፣ ኃጢአተኛ ነው፣ ሕግ ሻሪ ነው ተባለ። ውሸት ሀገሩን በሙሉ ከቦቷል። እውነት አንድ ብቻ ነበር በመስቀል ላይ የዋለ። ያ እውነት በሦስተኛው ቀን ተነሳ። ማቴዎስ 8 ላይ ይላል ወተንሥኦ ገሠጾሙ ለነፋሳት፣ ተነስቶ ነፋሳትን ገሰጻቸው። ተነስቶ ማለት በትንሣኤው ሳዊሮስ ለትንሣኤ ወስደዋል። ወንጌላዊው ለባሕሩ የተናገረውን ቅዱስ ሳዊሮስ ወስዶ ተነስቶ ነፋሳትን ገሰጻቸው ማለት በትንሣኤው የአይሁድን ውሸት የአጋንንትን ውሸት ጸጥ አደረገ ማለት ነው። እውነት ዛሬም አለ። ያን ጊዜ ክርስቶስን የሰቀሉት ውሸታሞች አይሁድ አሰረ ፍኖታቸው እንኳን ዛሬ የለም። እውነት ክርስቶስ ግን ዛሬም አለ። ስለዚህ እውነት ነፃ ያወጣል። ወገኖች ዋሽታችሁ ከምትጠግቡ እውነትን ይዛችሁ ተራቡ። ዋሽታችሁ ከምትሾሙ እውነትን ይዛችሁ ተሻሩ። ዋሽታችሁ ርስት ከምትወርሱ እውነትን ይዛችሁ ብትሰደዱ ይሻላችኋል። ዋሽታችሁ ነፃ ከምትወጡ እውነትን ይዛችሁ ብትታሰሩ ይሻላችኋል። እውነት ነፃ አላወጣ። ዮሴፍ እውነትን ይዞ አልታሰረ። እስር ቤት ውስጥ ህልም ፈች ሆነና እውነት ነፃ አወጣቸው። ነፃ ያወጣል እውነት ሁልጊዜም። አባቶቻችን ከአንበሳ አፍ፣ ከእሳት አፍ፣ ከባሕር አፍ፣ ከአንበሳና ከዘንዶ አፍ ያወጣቸው እውነት ነው። ሰው ዛሬ ነፃ የማያወጣ ለምንድን ነው? ውሸት ነው። ደግሞ ውሸት ለጊዜው ተመልከቱ ታከብራችኋለች፣ መጨረሻ ግን ራሷ ገመድ ሁና ጎትታ ወደ ወጥመድ ትጥላለች። ውሸት እንደዚህ ነው። እና አሁን ውሸታሞች ስለሆነ ነው አዝም ያል ማለት ራሳችሁ በኃጢአታችን እንኳን አንፈርበት። ውሸታም ከሆን ውሸታም ይህንን ማስወገድ ይጠበቅብናል። ወዘይነብብ ጽድቀ በልቡ አመጣው። በቃ ይኸው በልቡ እውነትን የሚናገር፣ በልቡ እውነትን የሚናገር አመጣው። ደግሞ አንዱ መዳኛ በልቡ እውነትን መናገር ነው። ወዘይጓሂሎ በልሳኑ ስለሚያያዝ አንድ ሌላ አምጣው። በአንደበቱ የማይሸነግል መሸንገል ምንድን ነው? የግብዝነት ጽድቅ የሌለው ማለት ነው። በልቡ ተመልከቱ አስቦ መልካም እውነትን የሚናገር ቅድም ጽድቅን የሚሰራ አለ። ቀጥሎ ምን አለ? በልቡ ጽድቅን የሚናገር በልቡ ከዛሳ በአንደበቱ የማይሸነግል። መሸንገል ማለት ግብዝነት ነው ይላል። ግብዝነትን አባቶቻችን በአምስት በስድስት ፈተውታል። አንደኛው የከንፈር አምልኮ ይባላል። ግብዝነት ወይም መሸንገል ማለት የከንፈር አምልኮ ነው። ለእግዚአብሔር በስጋ ሳይታመኑ በአፍ ብቻ መታመን፣ በአፍ አባቴ ማለት እግዚአብሔር ግን በግብር አባት አለማድረግ፣ በአፍ አምላኬ ማለት እግዚአብሔርን በግብር አምላክ አለማድረግ፣ በአፍ እግዚአብሔር ጠባቂ ነው ማለት በግብር ግን የእግዚአብሔር ጠባቂነት መካድ፣ በአፍ እግዚአብሔር መጋቢ ነው ማለት በግብር የእግዚአብሔር መጋቢነት መካድ፣ በአፍ እግዚአብሔር መድኃኒት ነው ማለት በግብር የእግዚአብሔር መድኃኒትነት መካድ፣ በአፍ እግዚአብሔር የትም እንዳለ መናገር በግብር ግን እግዚአብሔር የትም እንደሚያይ መርሳትና ኃጢአትን መስራት። ይሄ ነው የከንፈር አምልኮ ግብዝነት የሚባለው። ለእግዚአብሔር በአንደበት ብቻ መታመን ማለት ከልብ ባዶ መሆን፣ ሰው በሚያየው አካል ክፍል ታምኖ ሰው በማያየው የአካል ክፍል ከዳተኛ መሆን።
ይህ ምን ይባላል? ግብዝነት፣ ሸንጋይነት ተብሎ የሚነት። ሌላው ታይታ፣ የታይታ አምልኮ ሸንጋይነት ይባላል። ከብልብ የታይታ አምልኮ በሉ እስኪ። ምን አላችሁ? ምን አላችሁ? የታይታ አምልኮ ሰምታችኋል። አሁን እዚህ በጣም አንዳንድ ሰው ምን ያደርጋል? እዚህ በጣም የተከበሩ ሰው ካለ አሁን ለምሳሌ እርግጠኛ ነኝ፣ አሁን እኔ ከዚህ ግባ የማልባል ሰው ስለሆንኩ ለምሳሌ ለዚህ ቤተ ክርስቲያን 100,000 ብር እንደው እናሰባስብና አንድ ነገር ስራ እንስራብን ሰው አያቀምሰኝም፣ የሚሰጠኝም አለ። በእርግጥ አልፎ አልፎ ግን አንድ በጣም ዝነኛ የሆነ ሰው ቢመጣ ማለት ነው ሁሉም ሰው ተሰልፎ ተሰልፎ ሁሉም ሰው ቤቱን ሽጦ ቢሆን ያመጣል ማለት ይህ ምን ይባላል? ታይታ ታይታ በሉ እንጂ ምን አላችሁ? እንዲታይልን መፈለግ። ለዚህ ነው ንፍው ቀርነ አይደለም፣ ኧረ ይቅርታ፣ ኢትንፍው ቀርነ፣ ንፍው ቀርነ። እሺ ያኛው ልውሰደው። ንፍው ቀርነ ሜዳ ከሚቀር ኢዩኤል ነው የአዋጅ ጾም ጹሙ ብሏል። ኢትንፍው ቀርነ ነው ግን የታሰበው ጥቅስ ምን ማለት ነው? አዋጅ አታስነግሩ፣ መለከት አታስነፉ፣ እዩልን ስሙልን አትበሉ፣ ሰው እንዲያይላችሁ አትፈልጉ፣ በሰው ፊት እንዲመሰክርላችሁ፣ ምስክር ወረቀት እንዲጻፍላችሁ፣ ሰው እንዲናገርላችሁ አትፈልጉ። የሰማይ አባታችሁ በስውር ክብራችሁን ዋጋችሁን ያስረክባችኋል። የታይታ አምልኮ ቅዱስ እንዳይሁን ቅድስና ለእግዚአብሔር ብለው እንደሚናገር ቅድስና ለእግዚአብሔር ብለው ጽፈው ምን ያደርጋል? ልብሳቸው ላይ ቅድስና ለእግዚአብሔር ብለው በዚህ በአስፋልቱ ሸር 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 ይሉ ነበር። ዛሬም ይላሉ ሄዳችሁ ብታያቸው ማለት አሁን በዚህም ይቅር ይበሉኝ እንጂ እዚህ በየመንገዱ የሆነች ምንጣፍ ያነጥፉና ሳንቲም ሶስት አራት ጠብ አድርገው ዳዊቱን እንደሚያኖጉት ማለት ነው። እቺ የታይታ አምልኮ ነው። ዝም ብሎ ስለ ማርያም ስለ ማርያም ማለት ይሻላል እንጂ ዳዊት ደጋሚ መስሎ እዚያ ፊት መታየት ልክ አይደለም በእውነቱ ማለት ነው። ይሄ የታይታ አምልኮ ይባላል። እዩኝ እዩኝ ደመቅ ባለ ቀን ለእኔ ስጡኝ ማለት ደግሞ መድረኳን እንደዚያ እንደዚያዋን እንደዚያ እንደዚያዋን የሚሰማ ይሰማኛል። ምን ጨነቃችሁ? ስለምንሰማማኛ ችግር የለብንም። ያችን ደመቅ ባለ ቀን ህዝቡ በበዛበት ቀን እንዲህ ደመቅ ባለ ቀን እኔ በሌለ ቀን ደግሞ እነገሌ ይበሉ። ይሄ ፈጽሞ እንደው እግዚአብሔር እንዴት እንደሚጠላው ልነግራችሁ አልችልም። እውነት እናንተም ታውቁታላችሁ። እና ይህ ሸንጋይ መሆን የከንፈር አምልኮ የሚባለው እሱ ነው፣ ታይታ መሆን። ሁለተኛ ደግሞ ምን ማለት ነው? አስመሳይነት ነው። በላይዟችሁ ያዙት። ምን አልኳችሁ?
አስመሳይነት።
ምን ማለት ነው? ወይም ደግሞ ማስክ መልበስ ማለት ነው። ማስክ መልበስ ማለት ነው። ማስክ ማለት ነው artificial ወይም fake face ማለት ነው አይደለም? ፊት አሁን ሰው ማስክ የሚለብሰው ለምን ነው? በዚህ ውስጥ ግጥም አሁን ታያላችሁ አይደል? ማስክ ሰው ፊቱን ይሸፍናል። እናንተ ለኮሮና ነው፣ ግን ለሽፍቶች ደግሞ ለሌብነት ይለብሳሉ። ሌላ ፊት መምሰል ነው። በሉ እስኪ ሁላችሁም ሌላ ፊት በሉ። ምን አላችሁ? እሱን ነው ማስመሰል። በእውነቱ ጻድቅ ጻድቅ መምሰል የሌለውን ጾመኛ ጾመኛ መምሰል፣ አጥረግርገህ እየበላ እሰው ፊት ጾመኛ መምሰል፣ ደግ ደግ ሰው መምሰል፣ ጸሎተኛ ጸሎተኛ መምሰል፣ ትጉህ ትጉህ መምሰል፣ በሰው ፊት ደግ ሆኖ መታየትን መምሰልን፣ የሌለውን አለኝ ማለት ማለት የሌለውን አለኝ ማለት የምን ይባላል? ግብዝነት ይባላል። አስመሳይነት ይባላል። ይህ ነው እውነትን በልቡ የሚናገር ነው እንጂ ያስመሰለ አይድንም ያለው እሱን ነው። ስለዚህ ማስክ ማለት በሰው ፊት የጽድቅ አሽከላ እንዲህ ያላቸው ክርስቶስ እንዲህ ያላቸው እኮ ነው። ማቴዎስ 23 ላይ እንዲህ ያላቸው እኮ ነው። እንዲህ ነው። ተመልከቱ። እንተ ታጽብዎሙ ለጽዋ ወለጻሕል እንተ አፋሆሙ ወእንተ ውስጦሙሰ ምሉአን ኃይለ ወኩላ አመፃ። ጽዋውን አለ ውጭ ውጩን ታጥቡታላችሁ፣ ውስጥ ውስጡን ጉድፍ የተሞላ ነው። ቢጠጡበት ምን ያደርጋል? አሁን ጽዋውን በደንብ አድርገን ውጩን አጥበን ውስጡን ግን አፈር ጨምረን ብንጠጣው ያንቃል አይደል? የእናንተ ጽድቅ እንደዚያ ነው አላቸው ፈሪሳውያን። ውጩን ታጠቡታላችሁ። አይሁድ እኮ ቤተ መቅደስ ሲገቡ እጃቸውን የሚታጠቡት ደም እስከሚሰርባቸው ነው ይላል መጽሐፍ። ይቅር ባልኩ ንጹሕ መሆን አለብን ብለው እጃቸውን ደማቸው እስከ በዚህ በእጃችን ይሄኛው መዳፋችን ነጭ አይደል እንዴ? እሱ ደም እስከሚመስል ድረስ ነው የሚታጠቡት። ደም እስከሚሰርበው ድረስ ይታጠባሉ። ግን ያደርጋል። አረ የእነሱ ነገር ምን ይዘለቃል? ሸክላ ማሰሮ ከገበያ ገዝተው እርኩስ ነው ብለው ያጠምቁታል። ሸክላውን ያጠምቁታል ማለት ነው።
ግን በሊ እገሪሆሙ ለከይወ ደሙ ሰው ለማጥፋት ግን ሌቦች፣ ቀጣፊዎች፣ ወንበዴዎች ናቸው። ያንን ነው ክርስቶስ ግብዝነት ያለው። ስለዚህ የአስመሳይነት ጽድቅ ይቅርብን እላችኋለሁ። እውነተኛ ማንነት እንዲኖረን እግዚአብሔር ይርዳል። ሌላው ምን ማለት መሰላችሁ? ራስን ማጽደቅ ነው። ራስን ማጽደቅ ይሄ ምን ይባላል? ግብዝነት ይባላል፣ ወይም ክፉ ልብ ይባላል። ራስን ማጽደቅ ግብዝነት የሚባለው አንዱ እሱ ነው። ራስን ማጽደቅ በሉ እስኪ።
ራስን ማጽደቅ።
ቅድም ይኸውላችሁ አስመሳይነት ያልኩት በአፋ ጽድቅ በውስጥ ሌላ ነው። ደግሞ ራስን ማጽደቅ የሚባለው ምንድን ነው? ከሰው ጋር እያነጻጸሩ ራስን ደግ አድርጎ መቁጠር ማለት በትክክል ይሄን መቀበል። የቅድሙ በውጭ ጽድቅ በውስጥ ሌላ የሚሆነው ይሄን እኛ ሕሊና የማያምንበት ለሰው ደግ ደግ መስለን የምንታየው በውስጥ ክፋት ኑረን ይሄን ሕሊናችንም አይስማማም። ይሄኛው ደግሞ አደገኛ ነው። ራስን ማጽደቅ ደግሞ ራስን ማጽደቅ ከሰው ጋር ንጽጽር እያደረግን ራሳችን እናጸድቃለን። አሁን ራሱን ጻድቅ አድርጎ የማይቆጥር ሰው አለ። ሌላውን ተውት፣ ከጓደኞቻችሁ ተውት። ከእኛ ጋር ራሳችን እያነጻጸራችሁ ራሳችን ጻድቅ አድርጋችሁ አታውቁም? በሞቱ ካባ እኮ እኔ ይሻላለሁ ብላችሁ አታውቁም? አሁን ብላችሁ አታውቁም? ትላላችሁ እኮ እናንተ ምን ችግር የለም። መንኩሶ እንዲህ ከማለትማ በሞቱ እኔ አልሻልም ይላል ሰው ማለት። እንዴት ነው የምትሻሉት እናንተ? እንዲህ እኮ ግርም ያደርጋል እኮ ሰው መንኩሶ እንዲህ ከመሆን በእውነት እኔ እሻላለሁ በሞቱ። እንዴት በሞቱ ትሻላላችሁ? ስለዚህ ይህንን ብሎ ማሰብ ራስን ማነጻጸር እንኳንስ ወደ ላይ አሁን እኔ አሁን ለእናንተ ላያችሁ ነኝ በእውነት ይህ ምክንያቱም አባታችሁ ነኝ፣ መነኩሴ ነኝ፣ ካህን ነኝ። ከኔ ጋር ስታነጻጽሩ ወደ ላይ ነው። እውነቴን ነው። ጻድቅ ነኝ አላልኩም። በክህነትና በምንኩስና ግን የበላያችሁ ነኝ በእውነት። አሁን ከኔ ጋር ተውትና ማለት ነው። ጽድቅ እንደናንተ እኩል ነኝ፣ አይዟችሁ። ግን ከራስ በታች የሚሰርቅ የሚቀጥፍ የሚወነብድ ሰው እንኳን ቢኖር ከዚያ ሰው ጋር እንኳን ራሳችን ማነጻጸር አልተፈቀደልንም። በእውነቱ ያ ሰው እንኳን ይበልጠኛል እንድንል ነው የተሰራልን። ያ ሰው እንኳን ራሱ ተደጋጋሚ ጥቅስ ነው፣ ልድገመው። ግን ምን ይላል አረጋዊ መንፈሳዊ? ለመሪከ ፈያታዊ ወዘማዊ በል በአይቴ አአምር ለመይቀድመኒ በዊአ ውስተ ገነት ከመ ፈያታዊ ዘየማኒ። ወንበዴም ብታይ፣ ሌባም ብታይ፣ ቀጣፊም ብታይ፣ ዘማዊም ብታይ ይህ ሰውዬ እኔን ቀድሞኝ በቀኝ እንደተሰቀለ ወንበዴ መንግሥተ ሰማያት ይገባ እንደሆነ ምን አውቃለሁ እያልክ ለፍንጭት በማንም ላይ አትፍረድ። ራስን ማጽደቅ። አንዳንድ ጊዜ አንድ ሰው አንድ አይሁዳዊና አንድ ፈሪሳዊ አንድ ሳምራዊ አብረው ሊጸልዩ ቆሟል። አይሁዳዊ ምንድን ነው የሚለው? ከሳምንት 2 ቀን እጾማለሁ፣ 10ሩን ትእዛዛት እሰራለሁ፣ ሰንበትን አከብራለሁ፣ እንደዚህ ሰውዬ ያላረከኝ አምላክ ተመስገን እያለ ይመጻደቃል በጸሎቱ ማለት ነው። ይሄኛው ሰውዬ ደግሞ ምንድን ነው የሚለው? አንገቱን ደፍቶ ፈጣሪዬን ቀና ብዬ ማየት አልችልም ብሎ አንገቱን ደፍቶ ደረቱን እየደቃ አንተን ማየት አይቻልም ብሎ ከንፈሮቼ ወደ አንተ ሊከፈቱ አቅም የላቸውም ብሎ አፉን ገጥሞ ብቻ ያዝናል። እሱ ድኖ ተመለሰ ይላል። ያኛው ግን አልተቀበለውም። እያመጻደቅ አንዳንድ ሰው ኧረ ተመስገን ነው እንደገና ያላረከኝ አምላክ እኔ ጾም እጾማለሁ አስቀድሳለሁ በተቻለ መጠን የዚያን ያህል ደግ ነኝ እንደገና ያላረከኝ አምላክ ተመስገን ማለት ፈጽሞ ነውር ነው። ራስን መጽደቅ በእግዚአብሔር ፊት መጽደቅ እንጂ በሰው ፊት መጽደቅ። አንዳንድ ጊዜ ተመልከቱ፣ እኛ ራሳችን የምናጸድቀው ከእኛ የባሱ የመሰሉንን ሰዎች በማየት አንድ፣ እነዚያ ሰዎች ግን እኛ ኃጢአታቸውን ተመልክተን እነሱ እግዚአብሔር የሚያይላቸው ጽድቅ የሚበልጡበት እንዳላቸው አናውቅም። አንድ እሱ ነው። ሁለተኛ ደግሞ ሰዎች የሚሉት ነገር እውነት መስሎን ሰምታችኋል፣ ሰምታችኋል፣ አልሰማችሁም? ሰምታችኋል። ሰዎች የሚሉት ነገር ምን መስሎን ያልኳችሁ? እውነት መስሎን ራሳችን እናጸድቃለን። አሁን እንዲያው ተመልከቱ፣ እውነት መስሎን ምን ማለት ነው? ሰው ጻድቅ፣ ደግ፣ ጸሎተኛ፣ በጎ ሊል ይችላል። ሰው እንደዚያ ቢል አንደኛ ሰው ራሱ ውሸቱ ሊሆን ይችላል። ሁለተኛ ሰው ነው ያለን እንጂ እግዚአብሔር አላለንም። ይህን በደንብ ማወቅ አለብን። እግዚአብሔር ሲለን ነው ጻድቅ የሚባለው እንጂ ሰው ያጸደቀው ሰው እግዚአብሔር ይጥለው እንደሆነ አይታወቅም። ስለዚህ ሰዎች ሲያመሰጋግኑን ይሄ ነገር እውነት ነው እንዴ ማለት እንጀምራለን ማለት ነው። እንቀበለዋለን። ማንነታችን ይመስለናል። ክፋታችን እያወቅ ነው። ሰዎች የሚሰጡን ምስጋና ግን ክፋታችን እንድንረሳና ይህንን ተቀብለነው ማንነታችን እንዲመስለን ያደርጋል። ከዚያ በሰው እንመጻደቃለን። በሰው ስለምንመጻደቅ ደግሞ ፍቅረ ቢስ እናጣለን፣ ባልንጀራችን እንንቃለን። ከዚያ በኋላ ምን እናደርጋለን? እግዚአብሔር ደግሞ ባልንጀራችን ስንንቅ ይፈርድብናል። አንድ ሁለተኛ ደግሞ ራሳችን ስናጸድቅ ትዕቢት ስለሆነ ትዕቢት ያለበት ሰው ደግሞ የዝሙት ሰይጣን ይሰፍርበታል። ይሄም ችግር ነው ደግሞ ተመልከቱ። ስለዚህ ራስን ማጽደቅ እጅግ በጣም ከባድ ነው እና በልቡ አስቦ ጽድቅን የሚናገር እንጂ በአፉ የማይሸነግል ሰው እርሱ መልካም ነው። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እሱ ነው። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ቀሪውን ሳምንት እንማማራለን። በልባችን መልካም አስበን በአንደበታችን እንድንናገር አምላከ ቅዱሳን ይርዳን። ነገ አጣጣሚ ሚካኤል የሚካሄደው ጉባኤያችን ይቀጥላል። እዚያ እንድትገኙ ወስብሐት ለእግዚአብሔር። ይቆየን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርዩ ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው ስለሰበሰበን ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲተ አምላክ፣ ቅዱስ መስቀሉ፣ ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት እግዚአብሔር ያከበረው ስማቸው የተመሰገነ ይሁን። በረከታቸው ይደርብን። የተከበራችሁ የአባቶቻችን ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁ እንደ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? ኃጢአታችን ይቅር ብሎ በቅዱስ ቦታው የሰበሰበን ቅዱስ ቃሉን እንድንሰማ የፈቀደልን አምላካችን ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን